ነፍሳችን ሐሴት ታደርግ ዘንድ ዘውትር በዚህ ሰዓት ለ20 ደቂቃ በቫንኮቨር BC ካናዳ በሚገኘው 101.9 ኤፍኤም የሹክሹክታ ራዲዮ ላይ ከተለያዩ social media እና አብያተ ክርስቲያናት የሚቀርብላችሁ መንፈሳዊ ትምህርት ነው። አዘጋጅና አቅራቢ ወርቁ አያሌው።
አድማጮቻችን፣ ከህይወተ ሰማዕት ቅድስት ድንግል ማርያም ቤተ ክርስቲያን ቫንኩቨር BC ካናዳ የሰበካ ጉባኤ ከሚያዘጋጅልን ፕሮግራም የማቀርብላችሁ ወርቁ አያሌው ነኝ። አቀነባብሮ አዘጋጅተው የሚያቀርቡልን የህይወተ ሰማዕት ቅድስት ድንግል ማርያም ቫንኩቨር BC ካናዳ የሰበካ ጉባኤ ነው። እነሆ።
ቅዱስ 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 እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በካናዳ ሀገረ ስብከት የቫንኮቨር ሆህተ ሰማይ ቅድስት ማርያም ቤተ ክርስቲያን ተዘጋጅቶ የሚቀርብላችሁ ሆህተ ሰማይ የተሰኘው መንፈሳዊ የሬዲዮ መርሃ ግብር ነው።
እናቅርብለት ምስጋና የእስራኤል አምላክ።
ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ።
ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ፣ ስለ ጠላትህ ጠላትንና ቂመኛን ለማጥፋት። መዝሙረ ዳዊት ምዕራፍ 8 ከቁጥር 2። እንደምን ሰነበታችሁ ውድ የእግዚአብሔር ቤተሰቦች፣ እንኳን ለሆሳዕና በዓል በሰላምና በጤና አደረሳችሁ አደረሰን። በዚህች ዕለት ጌታችንና መድኃኒታችን ኢየሱስ ክርስቶስ በአህያ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም በክብርና በምስጋና የገባበት ዕለት ነው። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ። እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገልም በውርንጫይቱም ላይ ተቀምጦ ወደ አንቺ ይመጣል፣ ሰላምንም ይናገራል ተብሎ የተተነበየው ትንቢት የተፈጸመበት ዕለት ነው። ውድ የእግዚአብሔር ቤተሰቦች፣ ቀጣዩ ዝግጅታችን ሆሳዕናን የተመለከተ ይሆናል። አብራችሁን ትቆዩ ዘንድ በልዑል እግዚአብሔር ስም እንጋብዛለን።
ንጉሠ ስብሐት አምላከ ምሕረት።
የሆሳዕና በዓል ጌታችን ኢየሱስ ክርስቶስ በአህያ ጀርባ ተቀምጦ ወደ ኢየሩሳሌም ሲገባ የሚቀድሙትና የሚከተሉት ሕዝብ በተለይም አእሩግና ሕፃናት ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም በማለት ጌታችንን መቀበላቸው የሚታወስበት በዓል ነው። ሆሳዕና ከስምንቱ የዐቢይ ጾም እሁዶች አንዱና የመጨረሻው ሳምንት ተብሎ ከሚጠራው ከትንሣኤ ቀድሞ የሚገኝ የሕማማት መግቢያ ዋዜማ ነው። ሆሳዕና ከረቡዕ ጀምሮ የሚታሰብ ታላቅ የቤተ ክርስቲያን የበዓል ቀን እንደሆነ ይታወቃል። በዚሁ በዓለ ሰንበትና በዋዜማዎቹ ዕለታት የሚዘመረው ጾመ ድጓ ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት ወዘተ በማለት ሆሳዕና የሚለውን ቃል ቅዱስ ያሬድና ሌሎችም አባቶች በየቦታው እየጠቀሱና እየዘመሩለት በአህያ ውርንጭላ ላይ ተቀምጦ ኢየሩሳሌም የገባበትን ሁኔታ እየተረከ ስለሚዘምር ይህ ሰንበት በጌትነትና በክብር በውዳሴና ቅዳሴ ሆሳዕና በአርያም እየተባለ በሽማግሌዎችና በሕፃናት አንደበት በድንጋዮችም ልሳን ሳይቀር እየተመሰገነ ወደ ቅድስት ሀገር ኢየሩሳሌም በክብር ሲገባ ለሰጣቸው የተቀደሰ ሰላሙና ፍቅሩ መታሰቢያ ሆኖ የተሰጠ ነው። አስቀድሞም በነቢየ እግዚአብሔር ዘካርያስ እንደተነገረው አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና ዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱም ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል፣ ሰላምን ይናገራል። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 በማለት እንደሚመጣና የሰላምንም ብስራት እንደሚያበስር ተናግሮ ነበር። ሲመጣም ሁሉም ፈጥነው ልብሳቸውን ወሰዱ፣ በሰገነቱም መሰላል እርከን ላይ ከእግሩ በታች አነጠፉት በማለት ሊደረግለት የሚገባውንም ገልጿል። መጽሐፈ ነገሥት ካልዕ ምዕራፍ 9 ቁጥር 13።
ይባእ ንጉሠ ስብሐት፣ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት፣ ይባእ ንጉሠ ስብሐት፣ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት።
የሆሳዕና በዓል በቤተ ክርስቲያን ጌታ ወደ ቤተ መቅደስ ሲገባ ሕዝቡ ጸበርት ወይም ዘንባባ በመያዝ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ የዳዊት መዝሙር ምዕራፍ 117 ቁጥር 26 በማለት ስለተቀበሉት ይህንን በማሰብና በማድረግ ቤተ ክርስቲያናችን ዘንባባ ለሕዝበ ክርስቲያኑ ታድላለች። በቤተ ክርስቲያን በአራቱ ማዕዘናት ይህንን በዓል የሚመለከቱ የቅዱስ ማቴዎስ፣ የቅዱስ ማርቆስ፣ የቅዱስ ሉቃስና የቅዱስ ዮሐንስ ወንጌላት ይነበባሉ። ታዲያ እኛ ይህንን አብይ በዓል የምናከብረው እንዴት ነው? በነቢያቱ ከላይ እንደተገለጸው በወንጌላቱም እንደተፈጸመው እርሱ ወደኛ የሚመጣበት ጊዜ መቼ ነው? ሲመጣስ ምን እናድርግ? የእግዚአብሔርን መምጫ ጊዜ ማሰብና መዘጋጀት ያለብን እንዴት ነው? ምክንያቱም በዓሉ ከምንም በላይ የሚጠቅመን ለእኛ ነውና። ስለዚህ ይህንን በዓል ስናከብር ሰላምና ፍቅርን የእርሱን የክብር አመጣጥ እያሰብን ልንተገብረው ይገባል። ለጌታ የማያስፈልግ ፍጥረት የለም። ይልቁንም የክብር ዘውድ አድርጎ በመልኩ የፈጠረው ሰው ያስፈልገዋል። ያለ እግዚአብሔር ፈቃድ የተፈጠረ ማንም የለም። እያንዳንዳችን በእግዚአብሔር ዓላማና ዕቅድ የተፈጠርን እንደመሆናችን መጠን እግዚአብሔር የሚከብርበትን ስራ ልንሰራ ይገባል። አህያ በሰው ሰውኛ ሲታይ የንቀትና የውርደት ሊመስል ይችላል። የአህያን ታሪክ በመጽሐፍ ቅዱስ ስንመለከት ግን አንደኛ፣ በለዓም በስጋዊ ገንዘብ መንፈሳዊ ዓይኑ ታውሮ እግዚአብሔር ያልረገማቸውን እስራኤላውያንን ሊራገም ሲሄድ እስራኤላውያንን እንዳይራገም ለመንገር ከእግዚአብሔር ዘንድ የተላከው መልአክ በሚሄድበት መንገድ ላይ ቆሞ ሳለ ከበለዓም ይልቅ ያየችው የበለዓም አህያ ነበረች።
አህያይቱ መልአኩን አክብራ መንገዱን እንደለቀቀችለት ቅዱስ መጽሐፍ ይነግረናል። ኦሪት ዘኍልቍ ምዕራፍ 12 ቁጥር 23። ሁለተኛ፣ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ሰማይ ስሚ ምድርም አድምጪ፣ በሬ የገዢውን አህያም የጌታውን ጋጥ አወቀ፣ እስራኤል ግን አላወቀም እንደተባለው ጌታ በተወለደ ጊዜ ትንቢቱን ምሳሌውን የሚያውቁ እስራኤላውያን ባላወቁ ባልተቀበሉ ሰዓት በዚያ በብርድ ወራት እናቱ የምታለብሰው ልብስ አጥታ ቅጠል አልብሳው በነበረ ጊዜ ለጌታ ሙቀት የገበሩለት እረኞቻቸውን ተከትለው የመጡ ከብቶች፣ ላሞችና አህዮች ናቸው። ሶስተኛ፣ በሆሳዕና ዕለት ከሌሎች እንስሳት ይልቅ ጌታን በክብር የተሸከመችው አህያ ናት። ጌታን የተሸከመችው አህያ ከዚህ በፊት ያላየችውና ያልተደረገላት ክብር ተደርጎላታል። አህያ ከዚህ በፊት ለኛ እህል ተሸክማ ስትሄድ ሂጂ እያልን በዱላ እንደበድባት ነበር። ነገር ግን በሆሳዕና ዕለት እንኳን በዱላ ልትደበደብ ቀርቶ ሰዎች በእርሷ ላይ ለተቀመጠው ጌታ ሲሉ ልብሳቸውን ሁሉ እያነጠፉላት በምንጣፍ ላይ ተራምዳለች። ስለዚህ ክርስቶስ በአህያይቱ ላይ እንደተቀመጠባት ልብስም እንደተጎዘጎዘላት እኛም ጌታ በጸጋውና በረድኤቱ እንዲያድርብን ልባችንን ከኃጢአትና ከተንኮል አንጽተን ፍቅርንና ትህትናን ልንጎዘጉዝ ይገባል። ጌታ በእኛ ላይ በጸጋው ሲያድር በእርሱና በቅዱሳኑ ዘንድ ያለን ክብርና ጸጋ ታላቅ ነው። በነገር ሁሉ መከናወን ይሆንልናል። ክርስቶስን በመሸከሟ የአህያይቱ ታሪክ እንደተለወጠ ሁሉ በክርስቶስ ማደሪያነታችን ያለፈው መጥፎ ታሪካችን ይለወጣል። እንግዲህ በዕለተ ሆሳዕና ወደ ኢየሩሳሌም ሲሄድ ሕዝቡ ሁሉ በደስታ በዝማሬ እንደ ንጉሥ እንደተቀበሉት እኛም ሐሴትን አድርገን ሆሳዕና እምርት እንተ አቡነ ዳዊት በማለት እናመስግን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ምንጭ ፍኖተ አበው ከተሰኘ ድረገጽ።
ውድ አድማጮቻችን፣ ከዝግጅቶቻችን እየተማራችሁ እንዳለ እምነታችን ነው። ከዚህ በማስከተል የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሕማምና ሞት የሚዘከርበት ከትንሣኤ በፊት ያለውን ሳምንት ወይም ሰሙነ ሕማማትን የተመለከተ ዝግጅት ይዘንላችሁ እንቀርባለን። አብራችሁን ቆዩ።
ሕማሙን ልናገር አንደበት ቢያጥረኝም፣ አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም፣ ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ፣ ከሰፊው በጠባብ ስላደረገልኝ ስለ ጌታ ላስብ፣ ስለ ጌታ ላስብ።
ሰሙነ ሕማማት። የሰሙነ ሕማማት ሃይማኖታዊና ትውፊታዊ ክንዋኔዎች። በዐቢይ ጾም ከሰርክ ሆሳዕና ጀምሮ እስከ ትንሣኤ ሌሊት ያሉት ዕለታት የሚገኙበት ሳምንታት ሰሙነ ሕማማት ይባላል። ዕለታቱም የዓመተ ፍዳ፣ የዓመተ ኩነኔ መታሰቢያ ናቸው። በእነዚህ ዕለታት ውስጥ የተለያዩ ትውፊታዊና ሃይማኖታዊ ክንዋኔዎች አሉ። ከእነዚህ ክንዋኔዎች ውስጥ አለመሳሳም፣ አክፍሎት፣ ቄጤማ ማሰር፣ ጥብጠባ፣ ጉልባንና ሕጽበተ እግር ይገኙበታል።
ስለ እነዚህ ክንዋኔዎች በቅድስት ቤተ ክርስቲያን ስላለው ትውፊታዊ አፈጻጸም መዛግብትን አገላብጠን እንደሚከተለው አቅርበናል።
በደሉን ሊሸከም ጌታችን አዘነ፣ ተጨነቀ በጣም፣ ተጨነቀ በጣም። ሐዋርያት ደክመው ተኝተው ነበር።
አለመሳሳም። በሰሙነ ሕማማት የኦርቶዶክስ ተዋሕዶ እምነት ተከታዮች መስቀል እንደማይሳለሙት ሁሉ መጨባበጥ፣ መሳሳምን፣ የትከሻ ሰላምታ መለዋወጥን አይፈጽሙም። ሰላምታ የማንለዋወጥበት ምክንያት አይሁድ ጌታን ለመስቀል ሰኞና ማክሰኞ መከሩ፣ አልሰመረላቸውም። ምክራቸው የተፈጸመው ረቡዕ ነው። ስለዚህ አይሁድ እያንሾካሾኩ እንስቀለው፣ እንግደለው ብለው ይማከሩ ነበር። በዘመነ ፍዳ ወቅት ሰላምና ፍቅር አለመኖሩን የሚገልጽልን በመሆኑ ያንን ለማስታወስ ሰላምታ አንለዋወጥም፣ መስቀልም አንሳለምም። ሳምንቱ የክፋት ምክር የተመከረበት እንጂ የፍቅርና የደስታ ሳምንት የታየበት ባለመሆኑ ይህንን በማሰብ ሰላምታ አንለዋወጥም። ይሁዳ ጌታን በጠላቶቹ ለማስያዝ እኔ የምስመው እርሱ ነው ያዙት ብሎ በሰላምታው ምልክት ሰጣቸው። ይህ ሰላምታ አምሃ ቅድሳት አይደለም፣ ተንኮል የተሞላበት እንጂ። የዲያብሎስም ሰላምታ ተመሳሳይ ነው። ሔዋንን ሰላም ለኪ ብሎ ነው ያታለላት። የይሁዳም ሰላምታ ሰይጣናዊ ነው። ስለዚህ ይህንን ወቅትና ሁኔታ ለማሰብ በሰሙነ ሕማማት ሰላምታ ልውውጥ የለም። ዛሬ እየተስተዋለ ያለው ይሄው ሰላምታ ያለመለዋወጥ ሁኔታ ስርወ መሰረቱ ይህ ነው። ከጥንት ጀምሮ እዚህ ትውልድ ላይ ደርሷል፣ ይቀጥላልም።
አይገኝም፣ ለዚያ አይገኝም። ከረጅሙ ባጭር ከሰፊው በጠባብ፣ ከሰፊው በጠባብ ስለተከፈለው ስለ ጌታ።
ሕጽበተ እግር። ጌታ በፍጹም ትሕትና የደቀ መዛሙርቱን እግር ያጠበበት፣ ከሐዋርያት ጋር ግብር የገባበትና የክርስትና ሕይወት ማኅተም የሆነውን ምስጢረ ቁርባንን ያከናወነበት ዕለት ነው። ጸሎተ ሐሙስ ሕጽበተ እግር። ጌታችን በዚህ ዕለት እናንተ ለወንድሞቻችሁ እንዲሁ አድርጉ ለማለት የደቀ መዛሙርቱን እግር በማጠቡ ምክንያት የተሰጠ ምሳሌ ነው። ይህም የሚያሳየው እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና፣ እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም። ይህም ብታውቁ ብታደርጉትም ብፁዓን ናችሁ። የዮሐንስ ወንጌል ምዕራፍ 13 ቁጥር 16 እስከ 17 በማለት ትሕትናውን አሳይቷል። ጌታ በዚህ ዕለት የደቀ መዛሙርቱን እግር ሲያጥብ እኔ መምህራችሁ ስሆን እግራችሁን ካጠብኳችሁ አርአያዬን ሰጥቻችኋለሁ፣ እናንተም የወንድሞቻችሁን እግር ታጥቡ ዘንድ ይገባል። ነገር ግን ከእናንተ አንዱ ለሞት አሳልፎ ይሰጠኛል አለ። ደቀ መዛሙርቱም ማን ይሆን አሉ። ጌታም ህብስት ቆርሼ ከወጡ አጥቅሼ የምሰጠው እርሱ ነው አላቸው። ደቀ መዛሙርቱ ደንግጠዋል። ይሁዳን ማመልከቱ ነበር። ለጊዜው አልገባቸውም። ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያቱን እግር በማጠብ ትሕትናን ካስተማራቸው በኋላ ቅዱስ ሥጋውንና ክቡር ደሙን የሰጣቸው የኦሪትን መስዋዕት የሻረውና መስዋዕተ ሐዲስን የሰራው በዚሁ ዕለት ነው።
በታላቅ ጭካኔ በሰንሰለት መቱት፣ በሰንሰለት መቱት። ሕማሙን ልናገር አንደበት ቢያጥረኝም፣ አንደበት ቢያጥረኝም።
አክፍሎት። በሰሙነ ሕማማት ዕለተ ዓርብ ከስግደት በኋላ ምዕመናን በየቤታቸው ጥቂት ነገር ለቁመተ ሥጋ ቀምሰው እስከ እሁድ የትንሣኤ በዓል ይሰነብታሉ። ይህ አክፍሎት ይባላል። ከዓርብ እስከ ቅዳሜ ሌሊት ለእሁድ አጥቢያ የማክፈል የብዙዎች ነው። አንዳንዶች ግን ከሐሙስ ጀምሮ ያከፍላሉ። ይህም እመቤታችን ያዕቆብና ዮሐንስ የጌታን ትንሣኤ ሳናይ እህል ውሃ አንቀምስም ብለው እስከ ትንሣኤ መቆየታቸውን ተከትሎ የመጣ ትውፊት ነው። ይህንን ትውፊት አስመልክቶ ሄሬኔዎስ፣ አውሳቢዮስ የተባሉ ጸሐፍተ ሐዋርያት በሰሙነ ሕማማት ከደረቅ ዳቦና ከትንሽ ውሃ በቀር እንደማይመገቡና ከሐሙስ ጀምረው እንደሚያከፍሉ ጽፈዋል። ይህም ብቻ ሳይሆን ሐዋርያት ሌሎቹንም እንዲያከፍሉ እንዳሳሰቡና ከሐሙስ ጀምሮ ያልተቻለው ቢያንስ ከአርብ ጀምሮ እንዲያከፍል ማዘዛቸውን ጽፈዋል። የእኛ ቤተ ክርስቲያን ትምህርትም ይህ ነው። ቅዳሜ ይበላል ማለት ግን ቅዳሴው ሌሊት ስለሆነ በልቶ እንደማስቀደስና በልቶ እንደመቁረብ ይቆጠራል። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮችም ይህንኑ ትውፊት ሲከውኑ አያሌ ዘመናት ተቆጥሯል።
ከሰፊው በጠባብ ስለከፈለልኝ ስለ ጌታ ላስብ፣ ስለ ጌታ ላስብ።
ጉልባን። ጉልባን ከባቄላ ክክ፣ ከስንዴ ወይም ከተፈተገ ገብስ ጋር አንድ ላይ ተቀቅሎ የሚዘጋጅና የጸሎተ ሐሙስ ዕለት የሚበላ ንፍሮ ነው። የጉልባን ትውፊት እስራኤላውያን ከግብጽ ተሰደው በሚወጡበት ጊዜ በችኮላ ስለነበር አብኩተው ጋግረው መብላት ያለመቻላቸውን ሁኔታ ያመለክታል። ያን ጊዜ ያልቦካውን ሊጥ እየጋገሩ ቂጣ መብላት፣ ንፍሮም ቀቅለው ስንቅ መያዝ ተግባራቸው ነበር። ይህን ለማሰብ በሰሙነ ሕማማት ቂጣና ጉልባን በማዘጋጀት በዓል ይታሰባል። በጸሎተ ሐሙስ ይህንን መሰረት በማድረግ የሚዘጋጀው ጉልባን እንዲሁም ቂጣ ጨው በዛ ተደርጎ ይጨመርበታል። ጨው ውሃ የሚያስጠማ በመሆኑ የጌታን መጠማት ያስታውሳል። ይህ ትውፊታዊ ስርዓት ከእስራኤላውያን የመጣ ሲሆን በኢትዮጵያ አብዛኞቹ የትውፊት ክንዋኔዎች የብሉይ ኪዳን መነሻ ስላላቸው ስርዓቱ ዛሬም ይከበራል።
ተጠማሁ እያለ ሐሞትና ከርቤ ቀላቅለው አጠጡት፣ ቀላቅለው አጠጡት። ኧረ እንዴት ጨከኑ በምሬት ላይ ምሬት።
ጥብጠባ በሰሙነ ሕማማት ዕለተ ዓርብ የስቅለቱ መታሰቢያ ነው። ምዕመናኑ በሰሙነ ሕማማት የሰሩትን ይናዘዛሉ። ካህናቱም በወይራ ቅጠል ትከሻቸውን እየጠበጠቡ ቀን ከሰገዱት ስግደት በተጨማሪ ሌላ ስግደት ያዟቸዋል። ጥብጠባውም የተግሳጽ ምሳሌ ነው። ጥብጠባው የሚደረግለት ሰው በሕማማቱ ወቅት የፈጸመው በደል ወይም ኃጢአት ካለ ይህንኑ በመናገር የስግደቱ ቁጥር ከፍ እንዲል ያደርጋል። ይህ በስቅለት ቀን የሚፈጸም ስነ ስርዓት ሲሆን ጥብጣቤ ማለት ቸብ ማድረግ ማለት ነው። ሕዝበ ክርስቲያኑ በዕለተ ስቅለት ሲሰግድ፣ ሲጸልይ፣ ሲያነብ ከዋለ በኋላ ሰርሆተ ሕዝብ ወይም የሕዝብ መሰነባበቻ ከመሆኑ በፊት በወይራ ቅጠል እያንዳንዱን ምዕመን ጀርባ ቸብ ቸብ መደረጉ የጌታን ግርፋት ያስታውሳል። የማቴዎስ ወንጌል ምዕራፍ 26 ቁጥር 26፣ ማቴዎስ ወንጌል ምዕራፍ 19 ከቁጥር 1 እስከ 3።
ሕማሙን ልናገር አንደበት ቢያጥረኝ መቼም ምንም ቋንቋ።
ቄጠማ በቀዳም ስዑር ቀሳውስቱና ዲያቆናቱ ቃጭል ወይም ቃለ ዓዋዲ እየመቱ ገብረ ሰላመ በመስቀሉ ትንሣኤው አግሃደ የሚለውን ያሬዳዊ ዜማ በመዘመር ጌታ በመስቀሉ ሰላምን እንደሰጠና ትንሣኤውንም እንደገለጠልን በማብሰር ቄጤማውን ለምዕመናን ይሰጣሉ። ምዕመናኑም ለቤተ ክርስቲያን አገልግሎት የሚውል ገጸ በረከት ያቀርባሉ። ቄጤማውንም በራሳቸው ላይ ያስራሉ። ይህም አይሁድ ጌታችንን እያሰቃዩ ሊሰቅሉት ባሉ ጊዜ የእሾህ አክሊል ጭንቅላቱ ላይ ያሰሩበትን ድርጊት የሚያስታውስ ነው። በዚህ ዕለት ልብሰ ተክህኖ የለበሱ ካህናትና ዲያቆናት ቄጠማ ተሸክመው ቃጭል ሲያቃጭሉ መታየታቸው ዕለተ ትንሣኤውን ለሚናፍቅ ምዕመን ትልቅ ብስራት ነው። ቄጠማው የምስራች ምልክት ተደርጎ የተወሰደው በኖህ ዘመን ከተፈጸመው ታሪክ ጋር በማቆራኘት ነው። ቅዱስ መጽሐፍ እንደሚነግረን በጻድቁ ኖህ ዘመን የነበሩ ሕዝቦች ከሕገ እግዚአብሔር ውጪ ሆነው እጅግ የሚያሳዝን ኃጢአት በሰሩ ጊዜ በንፍር ውሃ ተጥለቅልቀዋል። በወቅቱ ጻድቁ ኖህ ወደ መርከብ ይዟቸው ከገባው እንስሳት መካከል የውሃውን መጉደል ለመረዳት ርግብን በመርከብ መስኮት አሹልኮ ይለቃታል። እርሷም ቄጠማ በአፏ ይዛ ትመለሳለች። ዘፍጥረት ምዕራፍ 9 ከቁጥር 1 እስከ 29። ኖህም በዚህ ቄጠማ የውሃውን መድረቅ ተረድቶ ተደስቷል። ቄጠማ ለጥፋት ውሃ መድረቅ የምስራች መንገሪያ እንደሆነ አሁንም በክርስቶስ ሞት ሞተ ነፍስ ከሰው ልጆች ተወገደ ስትል ቤተ ክርስቲያን ለልጆቿ ቄጠማ ታድላለች። ምዕመናንም የምስራች ተምሳሌት የሆነውን ቄጠማ በግንባራቸው ያስሩታል። የክርስቶስ ተከታዮች ሁሉ ከጨለማ ወደ ብርሃን፣ ከሚያቃጥለው ዋዕየ ሲኦል ወይም የሲኦል ቃጠሎ ወደ ልምላሜ ገነት ጥንተ ማህደራቸው መመለሳቸውን በዚህ አኳኋን እየገለጡ በዓለ ትንሣኤን በቅድስት ቤተ ክርስቲያን ያከብራሉ። ምንጭ ፍኖተ አበው ድኅረ ገጽ መጋቢት 26 2007 ዓመተ ምህረት።
ልናገር አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም። ከረጅሙ ባጭር ከሰፋው በጠበብ ስለከፈለልኝ ስለ ጌታ ላስብ።
ውድ የእግዚአብሔር ቤተሰቦች አድማጮቻችን፣ የዕለቱን ዝግጅት ወደ ማጠናቀቁ ተቃርበናል። በማስከተል የዕለቱን መልእክት እናስደምጥና የመርሃ ግብራችን ፍጻሜ ይሆናል። በድጋሚ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለሆሳዕና በዓል በሰላም አደረሳችሁ እያልን ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስክንገናኝ የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። አሜን።
ክርስቶስም በሥጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በሥጋ መከራን የተቀበለ ኃጢአትን ትቷልና። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና። አንደኛ ጴጥሮስ።